ሰላም ጤና ስጥልን። እዚህ ስቱዲዮአችን የታደማችሁ እንግዶቻችንና በያላችሁበት ሆናችሁ ይህን ዝግጅት የምትከታተሉ ሁሉ እዚህ አዲስ አበባ ከሚገኘው የኢንኮም ስቱዲዮ የእንቆቅልሽ የመዝናኛና የጥያቄና መልስ ዝግጅታችን ተጀመረ። አበበ ፈለቀ ነኝ። አብራችሁን ቆዩ። እንግዲህ እንደተለመደው ዛሬም 15 ጥያቄዎች የተካተቱበት የጥያቄና መልስ ውድድራችን ወይ የእንቆቅልሽ ዝግጅታችን ተጀምሯል። እዚህ ስቱዲዮአችን ጥያቄውን መመለስ አያቅተንም እናሸንፋለን ብለው የመጡ ታዳሚዎቻችን አሉ። ሁሉንም መልካም እድል እንመኛለን። የጨዋታውን ሕግ ለማስታወስ ያክል ሶስት መልስ ማግኛ መንገዶች አሏችሁ። ለተመልካች ጥያቄ በማቅረብ፣ ለእኔ ሀገር መስጠት ወይም ደግሞ ትክክል ካልሆኑት መልሶች ውስጥ አንዱ ይውጣልኝ በማለት እድሎቻችሁን ማስፋት ትችላላችሁ። እንዲሁም ደግሞ በውድድሩ ሂደት ውስጥ የመጀመሪያዎቹን አምስት ጥያቄዎች ለመመለስ 75 ሰከንዶች አሏችሁ። ሁለተኛዎቹን አምስት ጥያቄዎች ለመመለስ ደግሞ 60 ሰከንዶች አሏችሁ። ሶስተኛውንና የመጨረሻውን ምድብ ጥያቄዎች ደግሞ ለመመለስ 45 ሰከንዶች አሏችሁ። እንግዲህ እዚህ ያሉት ተወዳዳሪዎች ናቸው፣ ተሸላሚዎች ናቸው። በያላችሁበት ሆናችሁ ደግሞ ይህን ዝግጅት የምትከታተሉን ከቤተሰብ፣ ከዘመድ፣ ከወዳጅ፣ ከጓደኛ ጋር አብራችሁ እየተወዳደራችሁ፣ እየተወያያችሁ፣ እየተዝናናችሁ አብራችሁ እንደምትቆዩ እምነታችን ነው። በድጋሚ ለተወዳዳሪዎች መልካም እድል። ወደ መጀመሪያው ተወዳዳሪያችን ነው የምናመራው። አርቲስት አበበ አለሙን ወደ መድረክ እጋብዛለሁ። እንኳን ደህና መጣ። በወላፈን የቲቪ ድራማ ላይ በጣም ብዙ ሰዎች ያውቁሃል። ሙሉ ሰዓት አርቲስት ነህ። እንዴት ነው ወደዛ ትወና ሙያ የገባው?
አይ፣ ሙሉ ሰዓት አርቲስት አይደለሁም። የራሴ ስራ አለኝ፣ የግሌ ስራ አለኝ።
ይሄስ ይሄ ለነፍስ ያኛው ለስጋ ማለት ነው።
በለው ያው በለው።
እንዴት ገባህ ወደ ወላፈን? ይሄ የመጀመሪያ ስራህ ነው አይደል? ወላፈን ወይስ ሌሎችም ስራዎች ሰርተሃል?
ከዛ በፊት ፊልሞች ሰርቻለሁኝ።
ሰርተሃል።
ፍቅር ሲመነዘር የሚል ፊልም ነው የመጀመሪያ ስራዬ።
ስንት ሆነ ሲመነዘር? ሲመነዘር ስንት ሆነ ፍቅር?
ፍቅር ምን ብዛቱ ምን ዓለም በሙሉ እሱ አይደል እንዴ?
በጣም ጥሩ። ፍቅር ዓለም በሙሉ ነው። በጣም ጥሩ። እንግዲህ አንዱ የሀገራችን የፊልም ኢንዱስትሪ ውስጥ ይታዩ የነበሩ ችግሮች አንዱ ምንድን ነው? ይሄ natural acting የሚባለው ብዙዎች ተዋንያን ከመድረክ ወደ ፊልም ይሄዳሉ። እንደዛ ሲሄዱ ትወናቸው በጣም የተጋነነና ለካሜራ የማይሆንበት አጋጣሚ ሰፊ ነበረ። አንተ እንግዲህ ምናልባት ከተወሰኑ ትክክለኛ ያለማጋነን ትወና ከሚሰሩ ሰዎች ውስጥ አንዱ ነህና እንዴት አገኘው ይሄንን የትወና ሂደት?
እድሉን?
እድሉን ሳይሆን ችሎታውን እንዴት አዳበርከው?
እኔ እንጃ፣ እኔ የሚመስለኝ የተደበቀ የተፈጥሮ እንትን ነበር የመሰለኝ እኔ ግን የመጀመሪያዎቹ ወደዚህ ስራ እንድገባ ያደረጉኝ ካም ግሎባል ፒክቸርስ፣ እነሱ ደግሞ ቀርጸውኛል በተወሰነ መልኩ ማለት ነው። ወደዚህ ፊልም ልገባም ደግሞ እድሉን ከፈተልኝ ወንድሜ ሰለሞን ቦጋለ፣ እነሱ ናቸው።
በጣም ጥሩ። እንግዲህ በትወናውም በግል ሙያህም ውጤታማ ሆነህ በርካታ ስራዎችን እንደምታበረክትልን እምነታችን ነው። ዛሬ የእንቆቅልሽ ተወዳዳሪ ሆነሃል። በድጋሚ መልካም እድል እመኛለሁ።
እሺ፣ አመሰግናለሁ።
በጣም ጥሩ። እንግዲህ የመጀመሪያው ጥያቄያችን እንቆቅልሽ ነው። እንቆቅልህ
ምን አቅልህ?
እሷው ገላ እሷው ትጮህ። እሷው ገላ እሷው ትጮህ። ሀ ጠመንጃ፣ ለ ጅራፍ፣ ሐመርሃ መብረቅ፣ መ ተሳዳቢ።
ጠመንጃ።
ከብዶ ነው ያልከው? እንዴት ወይስ እንዴት እንደዚህ አይነት ቀላል ጥያቄ ጠይቆኛል?
አይ ሁለት አማራጮች ሀና ለትንሽ
ተምታተውብህ ነበረ። ጠመንጃ የመጨረሻ መልስ።
የመጨረሻ መልስ።
እሷው ገላ እሷው ትጮህ፣ ሀ ጠመንጃ በትክክል መልሶታል። እንግዲህ አቤ ሞክሼ ሶስት አማራጮች አሉ። ግራ የገባህ ለታ ወይ እኔን ለእኔ ሀገር ትሰጣለህ፣ ወይ ለተመልካች ጥያቄ እድሉን ትሰጥና እነሱ ይመልሱልሃል፣ ወይ ደግሞ ትክክል ካልሆኑት መልሶች ውስጥ አንዱ ይውጣልኝ ማለት ትችላለህ። እና እነሱን እድሎች መጠቀም እንዳትረሳ ለማለት ነው።
ግራ እንዳይገባኝ እንጸልያለሁ።
እሱ ነው ዋናው። ግራ ይግባ። ግራ ከገባህም ግን at least አማራጭ አለህ ለማለት ነው።
ወደ ቀኝ ለመሄድ እሞክራለሁ። እሺ።
መልካም እድል። ሁለተኛው ጥያቄ ተረትና ምሳሌ ነው። መንገድ ከሀገር ልጅ dash። ሀ ምክር ከጨዋ ልጅ፣ ለ ምክር ከሽማግሌ ደጅ፣ ሐመርሃ ምክር ከእናት እጅ፣ መ ከወፍጮና ከመጅ። 75 ሰከንድህ እየቆጠረ ነው።
ሀ ምክር ከጨዋ ልጅ።
ምን ያለምንም ማንገራገር የመጨረሻ መልስ።
ምንም ይኸው ነው።
መንገድ ከሀገር ልጅ፣ ምክር ከጨዋ ልጅ ወይስ ምክር ከሽማግሌ ደጅ?
ምክር ከጨዋ ልጅ በትክክል መልሶታል። አማርኛ ቅኔ ላይ እንዴት ነው?
ምንም አልልም።
በጣም ጥሩ። ሶስተኛው ጥያቄ የአማርኛ ቅኔ ነው። ልጄ ሆይ ተመልከት አሻግረህ እይ፣ ከገደሉ ወዲያ መውጫ አለ ወይ? የዚህ ቅኔ ህብረ ቃሉ የቱ ነው? ሀ አሻግረህ፣ ለ ከገደሉ፣ ሐመርሃ መውጫ አለ፣ ሐመርሃ መውጫ አለ ወይ፣ መ እይ።
ለ።
ለ ከገደሉ ምንድን ነው ሰምና ወርቁ?
ከገደሉ ማለት ከገደል ወይ ገደል አፋፍ ወይ ገደል ማለት ነው። ሁለተኛው ደግሞ ከገደሉ ሰውን ካጠፉ በኋላ ወይ ደግሞ ሰው
ይባላል። በትክክል መልሶታል ከነ ማብራሪያው። በጣም ግሩም። እንግዲህ የመጀመሪያዎቹን የተረትና ምሳሌ የእንቆቅልሽና የቅኔ ጥያቄዎች በሚገባ መልሰሃል። አሁን አራተኛ ጥያቄ ላይ እንገኛለን። ይህን ጥያቄና የሚቀጥለውን ከመለስክ የመጀመሪያውን አምስት ጥያቄዎች መለስክ ማለት ነው። 1,000 ብር ማግኘትን አረጋገጥክ ማለት ነው።
ዶላር።
1,000 ብር አሜሪካ ቢሆን ኖሮ ዶላር ይሆን ነበር።
አቤ አቤ፣ አይ እንደዚህማ አታዳላ።
አራተኛ፣ በባህላዊ ቡና አፈላል ስርዓት ለሁለተኛ ጊዜ ተፈልቶ የሚጠጣ ቡና ምን ይባላል? ሀ ቶና፣ ለ አቦል፣ ሐመርሃ በረካ፣ መ ክልተ።
ክልተ ቡና እንደውም አብሮኝ አሁን እኮ ስመጣ ፈልጌ ፈልጌ ሰፈር
ትጠጣለህ ከአንድ እስከ ሶስት ወይስ?
እስከ ሶስት እንኳን አልደፍርም። አንድ ጥሩ ቡና ካገኘሁ እጠጣለሁኝ። ስለዚህ ለቡና ቅርብ ነኝ ማለት ነው።
እሺ ቅርብ ከሆንክ እስቲ ትፈተናለህ። አሁን
ቶና።
አውቀህ ሆነው ገምተህ ነው?
ለቡና ቅርብ ነኝ አልኩህ እኮ።
እሺ አንደኛ፣ ሁለተኛ፣ ሶስተኛውን ጥራልኝ እስቲ።
አቦል፣ ቶና፣ በረካ።
ይሄ አራተኛ ጭምሩላ ሳይጠጣ አልቀረም። በትክክል መልሶታል። የመጀመሪያው ዙር የመጨረሻ ጥያቄ ላይ ነን። እስካሁን ድረስ ከሶስቱ እድሎች ውስጥ አንዱንም አልተጠቀምክም። ስለዚህ ወደፊት ሁለተኛው ዙርና ሶስተኛው ዙር ጥያቄ ላይ ልትጠቀምባቸው ትችላለህ ማለት ነው። አምስተኛ ጥያቄ፣ በኢትዮጵያ የመጀመሪያው የቧንቧ ውሃ የገባው በማን ዘመን ነው? ሀ በልጅ ኢያሱ፣ ለ በአፄ ዮሐንስ፣ ሐመርሃ በአፄ ምኒልክ፣ መ በአፄ ቴዎድሮስ።
በእምዬ ምኒልክ።
በእምዬ ምኒልክ አውቀህ ነው ወይስ እንደው ሁሉም ነገር በእምዬ ምኒልክ ዘመን የመጣው በሚል ነው?
አብዛኛው ቴክኖሎጂ በአፄ ምኒልክ ጊዜ ነው የገባው ኢትዮጵያ ውስጥ።
ስለዚህ የመጨረሻ መልስ።
አዎ።
እሺ እዚህ ስቱዲዮ ያላችሁ በየልቦናችሁ አስቡ። በየቤታችሁ ያላችሁ ተመልካቾችስ ምን ትላላችሁ? እስቲ ተወያዩበት፣ ተነጋገሩበት። ከአፍታ ቆይታ በኋላ መልሱን ይዘን እንገናኝ።
የኢቢኤስ ቲቪን ልዩ ልዩ ተወዳጅ ፕሮግራሞች በኢቢኤስ HD፣ ኢትዮጵያዊ ፊልሞችን በኢቢኤስ ሲኒማ እንዲሁም የሀገሩን ሙዚቃ በኢቢኤስ ሙዚቃ ቻናሎቹን 24 ሰዓት በቀጥታ በሮኩ ቲቪ ያለመቆራረጥ መከታተል ይችላሉ። ሮኩ ቲቪ ከሌሎች በአቅራቢያው ከሚገኝ እንደ ቤስት ባይ ያሉ የኤሌክትሮኒክስ መሸጫ ሱቆች ወይንም በኢንተርኔት ገዝተው የኢቢኤስ ቻናሎችን መመልከት ይችላሉ። ለበለጠ መረጃ ድረገጻችንን ይጎብኙ። ኢቢኤስ ቴሌቪዥን።
ተመልካቾቻችን እዚህ አዲስ አበባ ከሚገኘው የኢንኮም ስቱዲዮ የእንቆቅልሽ ዝግጅታችን አሁንም እንደቀጠለ ነው። እንግዲህ አርቲስት አበበ የመጀመሪያውን አምስት ጥያቄዎች ለማጠናቀቅ የመጨረሻው ጥያቄ ላይ ነበረ። እስካሁን ድረስ ሶስቱንም እድሎች አልተጠቀመም። አካሄዱ የሚዘልቅ ይመስላል። አምስተኛው ጥያቄ በኢትዮጵያ የመጀመሪያው የቧንቧ ውሃ የገባው በማን ዘመን ነው የሚል ነበረ። ምርጫዎቹ በልጅ ኢያሱ፣ በአፄ ዮሐንስ፣ በአፄ ምኒልክ እና በአፄ ቴዎድሮስ የሚሉ ነበሩ። አቤ አፄ ምኒልክ ነው፣ ብዙዎቹ የሀገራችን አዳዲስ ነገሮች የገቡት በዛ ዘመን ነው ብሏል። 1,000 ብር። ልጅ ኢያሱስ?
ብዙ ስለ ልጅ ኢያሱ እንኳን የማውቀው ነገር የለም።
በእውነቱ ግን አብዛኞቹ አንተም እንዳልከው የገቡት በአፄ ምኒልክ ጊዜ ነው። እኔ እዛ ላይ ቆሜያለሁኝ።
1000 ብሬን ቆመሃል።
አሁን
እንኳን ቆምክ። በአፄ ምኒልክ በትክክል መልሶታል። በጣም ግሩም አቤ፣ የመጀመሪያውን አምስት ጥያቄዎች በመመለስ 1000 ብር ማግኘትን አረጋግጠሃል። ወደ ሁለተኛው ዙር ማለፍን አረጋግጠሃል። ሶስቱን መልስ ማግኛ መንገዶችን እስካሁኑ ድረስ ባንክ ውስጥ ነው ያሉት፣ አልተነኩም። አሁን መጠቀም ትችላለህ ወደፊት። ከዚህ በኋላ ጥያቄዎቹ ጠጠር እያሉ ደቂቃዎች እያነሱ ነው የሚሄዱት። አሁን ሁለተኛው ዙር ላይ 60 ሰከንድ ነው ያለህ ለአንድ ጥያቄ። በድጋሚ መልካም እድል። ስድስተኛ ጥያቄ፣ ክፍ ወይም ብስ የምንለው የትኛውን የቤት እንስሳ ነው? ሀ በግ፣ ለ ዶሮ፣ ሐመሩ ሐ ድመት፣ መ ውሻ።
ድመት
ድመት። መጨረሻ መልስ አለህ?
የመጨረሻ
ድመት ወይም ነበረ?
ነበረኝ ነበረኝ።
እንደዛ ነበር የምትላት?
እኔ ከፍ ብያት አላውቅም።
ምን እንደምትላት? እቅፍ ነው የምታደርገው? ክፍ ወይም ብስ የምንለው ድመት፣ እቅፍ የሚያደርጋትን ድመት በትክክል መልሶታል። ሰባተኛ ጥያቄ፣ የአውራ ዶሮ ቁንጮ ምን ተብሎ ይጠራል? ሀ ኩኩልት፣ ለ ኮከን፣ ሐመሩ ሐ ሰቀላ፣ መ ቀይ አምባ። ሰከንዶቼ እየቆጠሩ ነው።
ሀ
ኩኩልት የመጨረሻ መልስ።
ኩኩል የመጨረሻ መልስ።
የአውራ ዶሮ ቁንጮ ምን ተብሎ ይጠራል? እዚህ ስቱዲዮአችን ያሉትም እየሞከሩ ነው። በየቤታችሁ ያላችሁ በተለያዩ ቦታ ዝግጅታችንን የምትከታተሉ ሰዎችም የየበኩላችሁን ግምት እየሰጣችሁ ነው። ኩኩልት የመጨረሻ መልስ ብሏል። ሁለተኛው ዙር ላይ ነው ያለው። አምስቱን ጥያቄዎች ቢመልስ 10,000 ብር ማግኘቱን ያረጋግጣል። ዶሮ ነበረ ቤት ውስጥ? ዶሮ አርብታችሁ ታውቃለህ?
ቤት ውስጥ አዎ፣ ቤተሰቦቼ ነበራቸው፣ እኔ አልነበረኝም።
አርብታችሁ ታውቃለህ? አንተ አልነበረህም። ያ ለዚህ ነው መልሱን የሳትከው። መልሱ ኮከን ነው። በጣም እናመሰግናለን አርቲስት አበበ። ሁለተኛው ዙር ድረስ ሄዶ ሶስቱንም መብቶቹን ሳይጠቀም በሁለተኛው ዙር ከውድድሩ ውጭ ወጥቷል። 1000 ብር ተሸላሚ ነህ። እናመሰግናለን።
እናመሰግናለሁ። Thank you።
ተመልካቾቻችን ከኢቢኤስ ቴሌቪዥን የእንቆቅልሽ ዝግጅታችን አሁንም እንደቀጠለ ነው። ከአፍታ ቆይታ በኋላ ከሌሎች ጥያቄዎችና ከሌሎች ተወዳዳሪዎች ጋር በድጋሚ እንገናኛለን። አብራችሁን ቆዩ።
የኢቢኤስ ሶስቱን ቻናሎች ማለትም ኢቢኤስ HD፣ ኢቢኤስ ሲኒማና ኢቢኤስ ሙዚቃን በአዲስ አማራጭ በሮኩ ቲቪ መከታተል እንደሚችሉ ያውቃሉ? የኢቢኤስ ቲቪን ልዩ ልዩ ተወዳጅ ፕሮግራሞች በኢቢኤስ HD፣ ኢትዮጵያዊ ፊልሞችን በኢቢኤስ ሲኒማ እንዲሁም የሀገሩን ሙዚቃ በኢቢኤስ ሙዚቃ ቻናሎቹን 24 ሰዓት በቀጥታ በሮኩ ቲቪ ያለመቆራረጥ መከታተል ይችላሉ። ሮኩ ቲቪ ከሌሎች በአቅራቢያው ከሚገኝ እንደ ቤስት ባይ ያሉ የኤሌክትሮኒክስ መሸጫ ሱቆች ወይንም በኢንተርኔት ገዝተው የኢቢኤስ ቻናሎችን መመልከት ይችላሉ። ለበለጠ መረጃ ድረገጻችንን ይጎብኙ። ኢቢኤስ ቴሌቪዥን።
ተመልካቾቻችን ከኢቢኤስ ቴሌቪዥን የእንቆቅልሽ ዝግጅታችን አሁንም እንደቀጠለ ነው። በያላችሁበት ሆናችሁ ከኛ ጋር እየተዝናናችሁ አብራችሁ እንድትቆዩ እንጋብዛለን። በድጋሚ ወደ ቀጣዩ ተወዳዳሪያችን ስናመራ አስፋው ሰንበቶን እናገኛለን። ወደ መድረክ እጋብዛለሁ። እንኳን ደህና መጣ። እሺ አስፋው፣ ትውልድና እድገትህ የት ነው?
እንግዲህ ተወልጄ ያደግኩት እዚህ የደረስኩት ሀረር ነው። ሀረር የቀላዳምባ ጎረቤት የሚባል አካባቢ አለ፣ ቀበሌ 13 እና ሀረር ነው ትውልዴም እድገቴ።
እዚህ ነው ኑሮ ወይስ ሀረር ነው?
አይ ኑሮዬ ሀረር ነው። ያው
በምን ሙያ ነው የምትተዳደረው?
የምሰራው በኢትዮጵያ ቀይ መስቀል ማህበር የሀረር ቀይ መስቀል ኃላፊ ነኝ በስራ ደረጃ።
እሺ በጣም ጥሩ። እንግዲህ የቀይ መስቀል የበጎ ፈቃደኞች ስብስብ ነው። ምንድን ነው በአሁኑ ሰዓት እያደረጋችሁ ያላችሁት ወይም ደግሞ ከህብረተሰቡ የምትጠብቁት ነገር ምንድን ነው?
አዎ እንግዲህ ቀይ መስቀል ማለት ያው አመሰራረቱም በበጎ ፈቃደኞች በሄነሪ ዱና ነው። ስለዚህ በጎ ፈቃደኞች ደግሞ የቀይ መስቀል የጀርባ አጥንት ናቸው። ስለዚህ በአሁኑ ጊዜ የማህበሩን ከ25% በላይ ስራው የሚሰራው በየትኛው አገር በበጎ ፈቃደኞች ናቸው እና በጎ ፈቃደኞች የማህበሩ የጀርባ አጥንት ናቸው ማለት ይቻላል።
ደም በመለገስ ያለው አስተዋጽኦ እንዴት ነው? ሰዎች
አዎ እንግዲህ ደም መለገስ ወሳኝ ነገር ነው ለማንም። እኔ በአጋጣሚ እስካሁን ድረስ ከ31 ጊዜ በላይ ደም ለግሻለሁ።
አለህ ደም ቀርቶ የቀረ ደም አለ? በጣም ነው የሚገርመው። 31 ጊዜ
ደም ለግሻለሁ። አሁንም ገና እሄዳለሁ ደም ለግሻለሁ።
በጣም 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 የሚገርም። ስለዚህ እንግዲህ በዚሁ አጋጣሚ ለተመልካች መልእክቶትን ያስተላልፉ፣ መልእክትን አስተላልፍ፣ በተለይ ከደም ልገሳ አስፈላጊነት ጋር በተያያዘ።
እንግዲህ ቀይ መስቀል ማለት ያው በየትኛውም አቅጣጫ ለህዝብ ለህብረተሰቡ ፈጥኖ የሚደርስ ነው እና በሰላማዊ ጊዜ ተዘጋጅቶ የሚጠብቅ ድርጅት ነው። ስለዚህ ማንኛውም በሀብቱም በጉልበቱም በበጎ ፈቃደኝነቱም ቀይ መስቀልን መደገፍ እንዳለበት ነው። ከዚህ ውጭ ደግሞ ደምን በተመለከተ ደም እንግዲህ ሰው በየትኛውም በተለይ ሴቶች፣ ወላዶች፣ አባቶቻችን፣ እናቶቻችን፣ ልጆቻችን በሚያስፈልጋቸው ጊዜ አዋሳኝ እኛ ምንም ሳይንነካ ጤናችን ተጠብቆ እንዳውም ደም መስጠት ጤና ይጨምራል ብዬ ነው የማስበው። ስለዚህ በተገኘ አጋጣሚ ሁሉ እዚህም ያላችሁ ስቱዲዮ ያላችሁ በዚህ በእንቆቅልሽ ፕሮግራም የሚተላለፈው የምታመልካቾችም በተገኘ አጋጣሚ ደም ብትለግሱ ጥሩ ነው፣ ለጤናም መልካም ነው።
በጣም እናመሰግናለን። እንግዲህ አስፋው እዚህ ስቱዲያችን ከእንቆቅልሽ ላይ ለመሳተፍ ነው ብቅ ያልከው ዛሬ። እንኳን ደህና መጣ በድጋሚ። 15 ጥያቄዎች ናቸው ያሉት። ምን ያህል እንደምትዘልቅ አብረን ነው የምናየው። ሶስት መልስ ማግኛ መንገዶች አሉ። አንደኛው ለእኔ ሀገር መስጠት፣ ሁለተኛው ለተመልካች ጥያቄ ማቅረብ፣ ወይም ደግሞ ትክክል ካልሆኑት መልሶች ውስጥ አንዱ ይውጣልኝ ማለት ትችላለህ፣ በፈለግከው ቅደም ተከተል ማለት ነው። መልካም እድል እመኛለሁ። የመጀመሪያው ጥያቄ እንቆቅልሽ ነው። እንቆቅልህ
ምን አውቅልህ።
ቆዳዬን ገፈፉኝ እኔ ሳላለቅስ እነሱ አለቀሱ። ሀ ተበዳይ፣ ለ ሽንኩርት፣ ሐመርሃ በቆሎ፣ መ እንቅፋት።
ሽንኩርት።
የመጨረሻ መልስ።
በትክክል።
ለምን አልክ?
ያው እሷ ነች ስትላጥ የምታስለቅሰው ሽንኩርት ነች።
ሽንኩርት ነው። በትክክል መልሶታል። ሁለተኛው ጥያቄ ተረትና ምሳሌ ነው። በደንባራ በቅሎ ዳሽ። ሀ ጋሪ ተጨምሮ፣ ለ ዳገት ተጨምሮ፣ ሐመርሃ ጭነት ተጨምሮ፣ መ ቃጭል ተጨምሮ።
ቃጭል ተጨምሮ።
መ የመጨረሻ መልስ ምን ማለት ነው?
እንግዲህ በቅሎዋ ደንባራ ነች። እንደገና ቃጭል ተደርጎባት የባሰ ትደነብራለች ማለት ነው።
የባሰ ስትበረግግ ትውላለች ማለት ነው።
አዎ
በትክክል መልሶታል። በደንባራ በቅሎ ቃጭል ተጨምሮ። በጣም ግሩም። እንግዲህ ሁለቱን ጥያቄዎች ያለምንም ድጋፍ መልሰሃል። ሶስተኛ ጥያቄ ላይ እንገኛለን። ሶስተኛ ጥያቄያችን የአማርኛ ቅኔ ነው። እንግዲህ ምን ያህል ቅኔ እንደምታውቅ የምናየው ይሆናል ማለት ነው። ሶስተኛ ጥያቄ፣ እንደ መንገደኛ ተኝቼ ባጎዛ የዓለም ስራ አየሁት አደመጥኩ እንደዋዛ። ህብረ ቃሉ ምንድን ነው? ሀ ተኝቼ ባጎዛ፣ ለ እንደዋዛ፣ ሐመርሃ የዓለም ስራ፣ መ እንደ መንገደኛ።
የዓለም ስራ።
የዓለም ስራ የመጨረሻ መልስ። ሰምና ወርቁ ታውቀዋለህ?
የዓለም የሰው ስም ነው። የዓለም ስራ አላት። የዓለም ደግሞ የዓለም አሰራሯ የዓለም ስራ።
በትክክል መልሶታል። የዓለም ስራ ነው። ተኝቼ ሳስብ የዓለም እንቅስቃሴ ታወሰኝ ነው ሰሙ። ወርቁ ደግሞ ዓለም የምትባል ሰው የምትሰራውን አዳመጥኩ እንደማለት ነው። አራተኛ ጥያቄ፣ በኢትዮጵያ ውስጥ የመጀመሪያው የኤፍኤም ሬዲዮ ጣቢያ የትኛው ነው? ሀ 96.3፣ ለ 98.1፣ ሐመርሃ 97.1፣ መ 102.1።
ያው ድሮ አንተ የምትሰራበት 97 ነጥብ።
የመጨረሻ መልስ።
አዎ
ያ ሐመርሃ ኤፍኤም አዲስ 97.1 የሚባለው ነው። አስፋው አልተቻልክም።
የመጀመሪያውን አምስት ጥያቄ ያለምንም ድጋፍ ልትመልስ ተቃርበሃል። ይሄን የመጨረሻውን አምስተኛ ጥያቄ ከመለስክ የመጀመሪያውን ዙር ማለፍህን፣ 1000 ብር ማሸነፍህን አረጋገጥክ ማለት ነው። በድጋሚ መልካም እድል። አምስተኛ ጥያቄ፣ አስደናቂ ታሪኮች የሚለው ተከታታይ መጽሐፍ የጻፈ ደራሲ ማን ይባላል? ሀ ከበደ ሚካኤል፣ ለ ታገል ሰይፉ፣ ሐመርሃ ጳውሎስ ኞኞ፣ መ ህሩይ ወልደስላሴ።
ለተመልካች።
ለተመልካች ባትሰጥ ኖሮ ምን ትለው ነበረ?
ከበደ ሚካኤል።
ከበደ ሚካኤል። እሺ፣ ከተመልካች ሊረዳው የሚችለው የሚፈልግ ሰው ካለ እሱ ምረጥ፣ የምትፈልገውን ሰው ምረጥ ትችላለህ። እሺ፣ ስሞትን ማን ልበል?
አቶ አምባው ገዛ ይባላል።
አቶ አምባው፣ እንግዲህ አስደናቂ ታሪኮች የሚለው ተከታታይ መጽሐፍ የጻፈ ደራሲ ማን ይባላል ነው ጥያቄው። አስፋው ከበደ ሚካኤል ብሏል። እርግጠኛ ስላልሆነ ወደ እናንተ ሰጥቶታል። ምን ይላሉ እርስዎ?
ጳውሎስ ኞኞ።
እንግዲህ አስፋው እሳቸው ጳውሎስ ኞኞ ብለዋል። ጥያቄውን መልሳቸውን የመቀበል ወይም ያለመቀበል መብት አለ።
አይቀበላል።
እቀበላለሁ። ተመልካቾቻችን በያላችሁበት ሆናችሁ ይህን ዝግጅት የምትከታተሉትስ ምን እያላችሁ ነው? እንግዲህ ጥያቄው አስደናቂ ታሪኮች የሚለው ተከታታይ መጽሐፍ የጻፈ ደራሲ ማን ይባላል ነው። እናንተ እየተወያያችሁበት ቆዩ። ከአፍታ ቆይታ በኋላ ከመልሱ ጋር እንገናኛለን።
የኢቢኤስ ሶስቱን ቻናሎች ማለትም ኢቢኤስ HD፣ ኢቢኤስ ሲኒማና ኢቢኤስ ሙዚቃን በአዲስ አማራጭ በሮኩ ቲቪ መከታተል እንደሚችሉ ያውቃሉ? የኢቢኤስ ቲቪን ልዩ ልዩ ተወዳጅ ፕሮግራሞች በኢቢኤስ HD፣ ኢትዮጵያዊ ፊልሞችን በኢቢኤስ ሲኒማ እንዲሁም የሀገሩን ሙዚቃ በኢቢኤስ ሙዚቃ ቻናሎቹን 24 ሰዓት በቀጥታ በሮኩ ቲቪ ያለመቆራረጥ መከታተል ይችላሉ። ሮኩ ቲቪ ከሌሎች በአቅራቢያው ከሚገኝ እንደ ቤስት ባይ ያሉ የኤሌክትሮኒክስ መሸጫ ሱቆች ወይንም በኢንተርኔት ገዝተው የኢቢኤስ ቻናሎችን መመልከት ይችላሉ። ለበለጠ መረጃ ድረገጻችንን ይጎብኙ። ኢቢኤስ ቴሌቪዥን።
ተመልካቾቻችን እዚህ አዲስ አበባ ከሚገኘው የኢንኮም ስቱዲዮ የእንቆቅልሽ የጥያቄና መልስና የመዝናኛ ዝግጅታችን አሁንም እንደቀጠለ ነው። አስፋው ሰንበቶ መጨረሻውን አምስተኛ ጥያቄ ከመጀመሪያው ዙር ላይ ማለት ነው ለተመልካች ሰጥቶ ተመልካች ጳውሎስ ኞኞን ብሎ መልሶለታል። 1000 ብር ማግኘትህን አረጋግጠሃል። በጣም ግሩም። ሁለተኛው ዙር ላይ ገብተናል። የሁለተኛው ዙር ጥያቄ 60 ሰከንዶች ናቸው ያሉት። አሁንም ሁለት መልስ ማግኛ መንገዶች አሉ። ለእኔ ሀገር መስጠት ወይም ደግሞ ትክክል ካልሆኑት መልሶች ውስጥ አንዱ ይውጣልኝ ማለት ትችላለህ። በድጋሚ መልካም እድል። ስድስተኛ ጥያቄ፣ በእንግሊዞች እጅ የወደቀው የአፄ ቴዎድሮስ ልጅ ማን ይባላል? ሀ ልዑል አለማየሁ ቴዎድሮስ፣ ለ ልዑል መሸሻ ቴዎድሮስ፣ ሐመርሃ ልዑል ኃይሉ ቴዎድሮስ፣ መ ራስ ይማም ቴዎድሮስ።
ልዑል አለማየሁ ቴዎድሮስ።
የመጨረሻ መልስ ታውቀዋለህ? መልሱን አውቀህ ነው ወይስ በግምት?
አውቄው ነዋ፣ በደንብ አውቃለሁ። ከዛ ከምንድን ነው አፄ ቴዎድሮስ ከሞቱበት ቦታ እንግሊዞች ይዘው የሄዱት አለማየሁ ቴዎድሮስ ነው። ህይወቱን በእንግሊዝ እዛው ሞቷል።
ከነ ማብራሪያው መልሶታል በትክክል። ሰባተኛ ጥያቄ፣ ህፃናት ቋንቋ ሲለማመዱ መጀመሪያ የሚያገኙት የቱን ክሂል ነው? ሀ መናገር፣ ለ ማዳመጥ፣ ሐመርሃ ማንበብ፣ መ መጻፍ። ልጆች አሉ?
አሉ፣ ሁለት ልጆች አሉ።
ሁለት ልጆች አሉና እነሱ ላይ ያየኸውን ተመርኩዝ።
አንዱ የተሳሳተው ይውጣል።
ትክክል ያልሆነው አንዱ ይውጣልህ። መ መጻፍ አይደለም። ስለዚህ መናገር፣ ማዳመጥ ወይም ማንበብ ናቸው።
ማዳመጥ።
የመጨረሻ መልስ ለ። ልጆቹን ቋንቋ ሲማሩ በሚገባ አስተውሏል። ለማዳመጥ። አስፋዊ፣ ሁለተኛው ዙር ስምንተኛው ጥያቄ ላይ እየደረስን ነው። ከሶስቱ አማራጮች ሁለቱን ተጠቅመሃል። የቀረህ አንድ ለእኔ ሀገር መስጠት ብቻ ነው። በድጋሚ 60 ሰከንዶች ናቸው ያሉት ለእያንዳንዱ ጥያቄ። ስምንተኛ ጥያቄ፣ እንደ ከበሮ ያለ ባለ አንድ አፍ በቄላፋ እንጨት የሚመታ የዜማ ዕቃ ምን ይባላል? ሀ ነጋሪት፣ ለ ጎሳሚት፣ ሐመርሃ መለከት፣ መ ድቤ። ምን እያሰብክ?
ነጋሪት ይመስለኛል።
የመጨረሻ መልስ።
አዎ
ሌሎችን አታውቃቸውም?
ድቤንም አውቀዋለሁ ይመታል፣ ግን ብዙ ጊዜ ነጋሪት ተጎሰመ ይባላል። እንደ ከበሮ ነው የሚመታው እየዞረ። ስለዚህ ነጋሪት ይመስለኛል።
እንደ ከበሮ ያለ ባለ አንድ አፍ በቄላፍ እንጨት የሚመታ የዜማ ዕቃ ምን ይባላል? አስፋው ነጋሪት ብሏል። ጎሳሚት መለከት ወይም ድቤ ይሁኑ አይሁኑ እርግጠኛ አይደለም፣ ግን ቀልቡ የወደደው ነጋሪትን ነው። እንኳን ወደደው ነጋሪት በትክክል መልሶታል። ዘጠነኛ ጥያቄ ላይ ነው ያለነው።
አዎ መጣሁ።
መጣህ፣ ደረስክ። የሁለተኛውን ዙር ልታጠናቅቅ ጥቂት ነው የቀረ። ሳንቲሞች አሉ ኪስ ውስጥ?
እኔ አለኛ።
አታውጣው፣ ማውጣት አይቻልም።
እሺ
እንኳን ኖረ። ዘጠነኛ ጥያቄ፣ ከሚከተሉት ውስጥ 50 ሳንቲም ላይ የሌለው የቱ ነው? ሀ መጽሐፍ፣ ለ ማጭድ፣ ሐመሩ ሐ ጠመንጃ፣ መ አካፋ።
የሌለው
የሌለው አይታ ታውቃታለህ? 50 ሳንቲም ወይስ ዝም ብለህ ነው የምትሰጠው?
አውቃታለሁ፣ ግን እንትን ይመስለኛል ጠመንጃ ሊኖር አይችልም። በደንብ አላየሁትም።
ለምን
ሳንቲም ላይ ጠመንጃ ይኖራል ብዬ አላስብም።
ሳንቲም ላይ ጠመንጃ ይከብደዋል ወይስ እንዴት ነው ነገሩ?
አዎ ግን 5 ሳንቲም ላይ የታጠቀ እንትን ያለ ሰው አለ፣ መሳሪያ ያዘ።
አዎ
ግን እንትን ላይ ጠመንጃ የለም የለም።
50 ሳንቲም ላይ ጠመንጃ የለም። የመጨረሻ መልስ፣
መጽሐፍ አለ፣ ማጭድ አለ፣ አካፋ አለ።
የመጨረሻ መልስ።
በትክክል
እሺ፣ እዚህ ያላችሁ ድምፅ እንዳታሰሙ በድጋሚ በየቤታችሁ ያላችሁ በዚህ ሰዓት 50 ሳንቲምን ከኪሳችሁ እያወጣችሁ ወይም ከመሳቢያ ውስጥ እያወጣችሁ እያያችሁ ነው። አስፋው ልክ ነው ወይስ አይደለም? እንግዲህ እውነት ነው፣ ጠመንጃ ከዓለም ላይ ቢጠፋ ዓለም ሰላም ብትሆን ደስ ይለናል። ግን ጠመንጃ ሳይሆን መልሱ መ አካፋ ነው የሌለው። በጣም ግሩም ነው። ሁለተኛው ዙር ደርሰህ የመጨረሻው ላይ ነው የተሸነፍከው። 1000 ብር ማሸነፍህን አረጋግጠሃል። እናመሰግናለን።
thank you።
ተመልካቾቻችን ከኢቢኤስ ቴሌቪዥን የእንቆቅልሽ ዝግጅታችን የእስካሁኑ ነበር። እንግዲህ እንደተከታተላችሁት አስፋው ሁለተኛውን ዙር ለማጠናቀቅ አንድ ጥያቄ ሲቀረው ነው ከውድድር የወጣው። ሳምንት ደግሞ ሌሎች ተወዳዳሪዎች ምን ያህል ዘልቀው እንደሚወጡ ወይም እንደሚያሸንፉ አብረን የምናየው ነው የሚሆነው። ሳምንት ከሌሎች ተወዳዳሪዎችና ከሌሎች ጥያቄዎች ጋር እንጠብቃችኋለን። እስከዛው መልካም ቆይታ። አመሰግናለሁ።